ሰላም የሀገሬ ልጆች ኢትዮጵያን፣ ኤርትራ፣ እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ? በእኛ በዱባይ አሁን ጠዋት ስለሆነ ነው እንዴት አደራችሁ ያልኳችሁ። አሁን ደግሞ ማሳያችሁ حليب ሻይ፣ حليب كرك እንደዛ ብለው ይጠሯታል እዚህ ዱባይ ውስጥ ማለት ነው ለጧት። እና ይሄን ሰርቼ አሳያችኋለሁ። ሻይ ይባላል። አሁን ውሃ ጠር ነው ማለት ነው። የሚበቃችሁን ያክል ማድረግ ትችላላችሁ። የኛ ግን ያው የሚበቃን ይሄ ነው ማለት ነው። እና አንድ ፍንጃል ያኔ ብዙም ሳትሞሉ ስኳር እንደ ፍላጎታችሁ ያኔ ይሄው እኔ ግን አንድ ፍንጃል ላረግ ነው ማለት ነው። ስኳሩ ጋር አብሮ ይፍላ። መጀመሪያ ትንሽ ይፍላና ከዛ ሻይ ቅጠል ይሄን አደርጋለሁ። ከዛ ይሄ ትንሽ ከተንተከተከ በኋላ ደግሞ ይሄን አደርጋለሁ። አሁን ውሃው እንደ መፍላት ስላለ ሻይ ቅጠሉን አረጋለሁ ማለት ነው። በዚች ሶስት አረጋለሁ። እናንተ በፈለጋችሁት ማድረግ ትችላላችሁ፣ ወይም ሶስት ማንኪያ በ normal ማንኪያ ማድረግ ትችላላችሁ። የሆነ ግን ጨመርኩኝ ሶስት ማንኪያ ማለት ነው። አሁን ደግሞ እንደምታዩት ሻዩ ተንተክትኳን ተንተክትኳን ወተቱን መጨመር አለብኝ ማለት ነው። አሁን በቃ ትንሽ 10 ደቂቃ የሚሆን ትንሽ ተክተክ ሲል አወጣዋለሁ ማለት ነው። አሁን እንደምታዩት ሻዩ አልቋን ያኔ ተሰርቷን ተንተክትኳን ማለት ነው በደንብ። በቃ አሁን ወደዚህ በፈለግነው ሰዓት እንድንጠጣው ያኔ እንዳይቀዘቅዝብን እዚህ ውስጥ እናደርገዋለን ማለት ነው ከፌርሙዝ ውስጥ። እና አልቋን خلاص። ይኸውላችሁ ሻዩ እንዳልኳችሁ አልቋንኝ። አሁን የሚጠጣበት ሰዓት ደርሷል። የሆኑ ተለይ ቁርስ እንብላ እላችኋለሁ። እንብላ እንጠጣ ሻይ። ይሄን ይመስላል ሻዩ። እና የተመቻችሁ like አድርጉ፣ subscribe አድርጉ። እንግዲህ አዲስም ጀማሪ ስለሆንኩ አለማምዱኝ እና ደግሞ አንዳንድ ነገር የምሳሳተው ነገርም ካለ ይቅርታ አድርጉልኝ። ያው በ comment ንገሩኝ እሺ። ሁሉን አስተያየት እቀበላለሁኝ። እንደው ጀማሪ እንደመሆኔ መጠን በቃ እስከምለምደው ድረስ እቀበላለሁ ሁሉንም ነገር እሺ። ቻው፣ ሰላም ሁኑልኝ።